ሀይሚዬ ኧረ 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 ተይ ግን፣ ኧረ ተይ አሰቃየሹ። ትላንትናማ እንደው ብትልትል፣ እንደው ስቄት፣ እንደው ስቄት፣ እንደው ስቄት ነው ያረግሽው። እንደው ስቄት፣ እንደው ምን ይሻልሽ፣ እንደው ተንኮል፣ እንደው በቃ ብሩኬን በቃ ማሰቃየት ደስ ይልሻል አይደለ? ሰላም እንዴት ናችሁ? ውድና የተከበራችሁ የኔ ቤተሰቦች ደህና ናችሁ ወይ? አላችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ትርፍርፍ ይበልልኝ። ሰሞኑን እንግዲህ በጣም መጥፋት አብዝቻለሁ አይደለ? አዎ በጣም ጠፍቻለሁኝ፣ እየጠፋሁ ነው። ትላንትናም ከትላንት ወዲያም በቃ ከሚዲያ ጭልጥ ብዬ ጠፍቻለሁ። በነገራችን ላይ አይሞላም የህይወት ሩጫ፣ ለዛ ነው ጠፍቼ ስመጣ ደግሞ ቻናሌ ቅዝቅዝ ብሎ ነው የማገኘው። ያው እንደዛ ነው፣ ዩቲዩብ ይቀዘቅዛል ሲጠፉበትና so ምንም ማድረግ አልችልም። ለማንኛውም ትላንት ማለት ቪዲዮቸው ምናምን ያለው የሀይሚና የብሩኬ ቪዲዮ መቼም እኔ ሳላይ አላልፍም። በቃ የፈለገ የሆነ ሰዓት ታክሲ ውስጥ ራሱ እየሄድኩኝ ያለው እና ትላንትና ሀይሚዬ እንግዲህ በገዛ ቤቱ ማለት ነው፣ ቤት እንኳን ሆና ተበቀለችው። ቤቱ እንኳን ሆና ማለት ነው። እንዲህ እንደዛ ክርትት ሲል ምናምን ነገር እንደው ስቄት እንደ እጮሃለሁ አሴዛለሁ መታ በጣም ግራ ግብትብት ብሏት ነበረ። በቃ በጣም ሀይሚዬ ኧረ ተይ ግን አስቢለት። አያሳዝ እርግጠኛ ነኝ ግን ልብሽ በጣም እያዘነ እያዘነ የሆነ እየተከፋ ነው እኮ ይሄንን የምታደርጊው። በቃ ልቧ ያዝናል። ግን በቃ አለ አይደለ የስራው ባህሪ ስለሆነ ግዴታ ደግሞ ጨካኝ መሆን ቆራጥ መሆን መቻል አለባት እና ቆራጥ ሆና ትላንትና እንትን ብለዋለች። እንግዲህ ትላንትና መኝታ ቤቱ ገብታ እንግዲህ ብሩኬ ሆዬ ቤቴ ነው ብሎ ቁጭ ብሎ አልጋው ላይ ፈልሰስ እያለ ሀይሚ ሆዬ መታ እንዲህ ድንገት ምን ልታደርገኝ ነው? ድንገት እንግዲህ አስባችሁታል። ግን በ real ህይወት እንደዚህ ቢፈጠርባችሁ። በነገራችን ላይ አንዳንድ ጊዜ አንድ ሴት ልጅ ተንኮል ካሰበች ወይም ደግሞ ክፋት ካሰበች፣ ያን ሰው መበቀል መውጋት ካሰበች በጣም ብዙ ነገር፣ አንደኛ ሴት ልጅ ተሰሚ ናት፣ ተደማጭ ናት። ያው አቅም ጉልበትም ስለሌላ ሴት ልጅ በቃ ዞሮ ዞሮ የውስጣዊ ክፋትና ምላስ ነው የሴት ልጅ ጉልበትና አንድን ወንድ ልጅ በነገራችን ላይ ባለትዳር ወንዶች ራሱ ባለትዳር ወንዶችን በሆነ system ወይ መኝታ ቤቱ ከገብታም ይሁን እንደ እህት እንደ ወንድም ቀርባ ከዛ በኋላ አግባብታ መኝታ ቤት አስገብታም ቢሆን ምንም ይሁን ትዳሩንና ህይወቱን ለመበጥበጥ በጣም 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 እንደዚህ አይነት system ኦች ይጠቀማሉ። እና መኝታ ቤቱ ገብተው ኦኦ የሚሉ ሴቶች አሉ። ወይም ደግሞ ሆነ በቃ ሰው የሌለበት ጭር ያለበት ቦታ እራሳቸው ጠርተው እራሳቸውና ብለዋት ኡ ብለው ጮኸው ደፈረኝ ወይም ደግሞ ሊደፍረኝ ነበር የሚሉ ሴቶች አሉ። የሀይሚዬ ቪዲዮ ትላንትና አንዳንድ ጊዜ ብቻ አይደለም ሁልጊዜም የሆነ ቪዲዮ ተሰርቶ ሲለቀቅ የሆነ አላማ አለው። ለማንጸባረቅ ምንን ለማንጸባረቅ ነው የሚባል ነገር አለና ሀይሚዬ ትላንትና ምንድን ነው ልታንጸባረቅ የፈለገችው ወይም ደግሞ ምንድን ነው ልትማር የፈለገችው? አንዳንድ ጊዜ ወንዶች ላይ ብቻ መፍረድ የለብንም። ወንዶች ላይ ሁሉን ነገር በቃ ያ ሰውዬ ወንድ ስለሆነ እሱ ጉልበት ስላለው ሴትን ማሸነፍ ስለሚችል ብቻ እሱ ነው ጥፋተኛ ማለት አይቻልም። በጭራሽ ውዶቼ፣ በጭራሽ። እና ይሄ ቪዲዮ እኔ ለምሳሌ ባሌን ወይም ደግሞ የጓደኛዬን ባል ሌሎቻችሁም ባላችሁ እንደዚህ አይነት ቪዲዮዎች ወይም ደግሞ እንደዚህ አይነት ነገሮች ብታዩ ቸኩላችሁ አትፍረዱ። ነገሮችን ለማጣራት ሞክሩ ውዶቼ፣ እውነቴን ነው የምላችሁ። ምክንያቱም ስራዬ ተብሎ ይሄ ነገር ያንን ሰው ለመጣል ሊደረግ ስለሚችል ጥንቃቄ አድርጉ። ቶሎ ብላችሁ ስሜታዊ የሆነ ትዳራችሁን ለመበተን ወይም ደግሞ ወንድሞቻችሁን ለመጥላት ወይም ደግሞ አጠገባችሁ ያለውን ሰው ለመጥላት እንዳትሞክሩ። እንደዚህ አይነት ነገር አይታችሁ አሉ ብዙ፣ እኔ በጣም በቅርብ የማውቀው ሰው እንደዚህ አይነት ነገር ደርሶበታል። እና እሱ መጠጥ ቤት አለው። ከዛ ልጅቷ ደግሞ መጠጥ ቤቱ ተቀጥራ ነው የምትሰራው እና ሚስቱ አረብ ሀገር ናት። ማለት ቪዲዮውን ሳየው ያ ነገር ነው ትዝ ያለኝ።
ሀይሚዬ already prank ነው ያደረገችው እና prank ደግሞ እሷ የምታደርገው በደንብ አስባ ህዝብን ያስተምራል የሚል ቪዲዮ ነው የምታመጣው። እና ልጨርስላችሁና ነገሩን፣ ሚስቱ አረብ ሀገር ናት። ግን እኔ ከሚስቱ ይሁን ጥላቿ እንግዲህ ሰውየውን ልጁን ትወደው ነበረ። ነገር ግን እሱ ሊቀበላት አልቻለም። በቃ እንደዛ አይነት ነገሮች አሁን እዚህ ጋር የያዘችው ምንድን ነው? ልጁ ከሚስቱ ጋር እንዲጣላ፣ እስከ መጨረሻው እንዲጣላ እና ልጅ ሚስቱ አረብ ሀገር የሄደችውም ደግሞ ልጅቷ እዛ ቤት እያለች ነው። ገባችሁ? ልብሷን ትለብስ ነበር አብሮ፣ በቃ እንደ ሰራተኛ ሳይሆን እንደ ጓደኛ ነበር የምታያት እሷ ራሱ ማለት ነው። ከዛ ላችሁ ልጁ ደፈረኝ ብላ አሳሰረችው። ሰው በሌለበት፣ ልክ ሀይሚዬ ትላንት እንዳረገችው ሰው በሌለበት ጮኸች። እንደዚህ ሊያደርገኝ ነበር አለች። ልብሷን ሁሉ ቀዳደደችው ምናምን ነገር እና እግዚአብሔር ምስክሬ ነው። ልጁ 6 ወር ታሰረ፣ ያለምንም ማለት ነው። ያለምንም ልጅቷ አሳስራ እሱን አሳስራ ሳታስፈርድ ጠፋች ጠፋች። ግን ሚስቱ ከፍላ ዋስ ሆና ሰው ልካ አስፈታችው። ግን ከሚስቱ ጋር አሁን የሉም፣ ተለያይተዋል፣ ተለያይተዋል። ሚስቱም አልገባትም። በቃ እንደ እውነታው ደግሞ በእሷ ቦታ ሆነን ደግሞ ብናየው እውነት ነው ማለት እንደዚህ አይነት ነገር በቃ ነው ብላ ነው ያሰበችው እሷ። ገባችሁ? ታስሮ ነበረ፣ ብር ከፍላ ዋስ ልካ አስፈታችው። ግን እኔ እናንተ መቀጠል አንችልም ብላ በዛው ጠፋች ጠፋች። እሱም የራሱን ህይወት ይኖራል አሁን። ያችም ልጅ ጠፍታ ቀረች። እሱ በዋስ ተፈታ። ከባድ ነው እንደዚህ አይነት ማለት ወንዶች ላይ ብቻ ስህተት እንትን ማለት የለብንም። ቆም ብለን ቪዲዮ ስናየው ያንን ነው የሚያንጸባርቀውና ሴቶቻችሁ ወይም ደግሞ ባሎቻችሁ እንደዚህ አይነት አይ በተለይ ደግሞ ይሄ ቪዲዮ የሚያተኩረው ወንዶች ላይ ብቻ ስለሆነ ሴቶች እንደዚህ አይነት ተንኮል ሊያስቡ ስለሚችሉ የእኛን ህይወት መበጥበጥ ከፈለጉ ወይም ደግሞ በቃ የዛን ጓደኛዋን በቃ ምንም ይሁን ባለትዳርም ይሁን ፍቅረኛ የሚኖረው በቃ ያን ልጅ ወይ ከፈለገችው ወይ ፈልጋ ካላገኘችው ወይ ደግሞ የቆየ ቂም ካለባት ያን ሰውዬ ለመጉዳት ብላ እንደዚህ አይነት ወንዶች ደግሞ የዋሆች ናቸው በእውነት ይታለላሉ። በትንሽ ነገር ነው የሚሸወዱት በጣም እና እነሱን ለመጣል በጣም ቀላል ነው። ጉልበት መጠቀም አይጠበቅብንም እኛ ሴቶች ማለት ነው። እና እንደዚህ አይነት ነገር ሲፈጠር ቆም ብሎ ማሰብ፣ ባለትዳሮችም ቢሆን እንደው የሆነ በቃ እንዳልጋ ቤት ጮኻለችና እሷ ብለሽ ባልሽን ወዳልሆነ ነገር መግባት የለብሽም። ቪዲዮ የሚያጠነጥነው እንደዚህ አይነት ነገሮች ላይ ስለሆነ ማለት ነው። የኔ ውዶች፣ የኔ ምርጥ፣ like፣ share፣ subscribe አድርጉ። ደህና ሁኑ። ሚኪ።